عليكم ورحمة الله وبركاته. الواحد القهار. الحمد حمدا حمدا، شكر لله شكرا، أحمده سبحانه يرضى، وأحمده رضا. أشهد أن لا إله إلا الله وحده لا شريك له، لا تأخذه سنة ولا نوم. محمدا رسوله الذي رسالة وأدى ونصح الأمة وجاهد حق جهاده الطاهرين وعلى آله الطيبين الطاهرين وعلى الذين نصروه الذي أنزل واتبعوه حتى صار للناس من اهتدى تسليما يوم التلاقي نلقى الأحبة. كيف أحبابنا እንዴት ነው ችንን የምናውቀው ወዳጆቻችንን የሚል ርዕስ እነማን ሐቂቃችን እነማን ወዳጆች የሚነግረን ደግሞ ፈጣሪ ሱብሓነሁ ወተዓላ ነው። አላህ ሱብሓነሁ ወተዓላ ሱረቱል ማኢዳ እንደዚሁ ሱረቱ አተውባ፣ ሱረቱል ሙምተሂና እንደዚሁ ሱረቱል በቀራ ላይ በሰፊው ስለችንና ስለ ጠላቶች በግልጽ አንቷል ማለት ነው። ማኢዳ ላይ ያለው وليكم الله والذين يقيمون ويؤتون وهم راكعون ومن يتولى ورسوله فإن الله هم المفلحون الغالبون። አላህ ሱብሓነሁ ወተዓላ አላህን ወዳጅ መልእክተኛውን ያደረገ ከኞችን የተኞችን ወዳጅ ሰው እናኖች ደግሞ ሶላትን ቀጣ ሰግዱና ዘካንም የሚሰጡ የሆኑ ዘሉ ምእመናን የነሱ ናቸው። እነዚህን ወዳጅ ያዘ ሰው ፈኢነ ሕዝበ ጋሊቡን ተዓላ ክፍሮች ሁልጊዜ አሸናቸው። አልዕዘቱ ረሱሊሂ ሙእሚኒን ልቀ ለአላህ መልእክተኛው ለምእመናን ልቅና ያለው እስከ ድረስ ማለት ነው። አላህ ተዓላ የሆኑን ከፍ ሙስተድዓፍ ሰው በቃ የፈለጋያቸው ህይወት ላይ ማቸው ቢጠፋ ደምስ አጥንታቸው ከስ አላህ ሱብሓነሁ ልቅና ሙእሚኖች ለረሱሎች ነው ያደረገው። ረሱሎች ታቸው መጨረሻ ነው የታየባቸው እና አላህ ሱብሓነሁ ወተዓላ ለረሱልና ለአላህ ለመልእክተኛው ሲገልጽ በተቃራኒ አባቶቻችን ወለን ተርዱ ወለን ነሳራ ሐታ ተተቢዑ የሁዶችና ባለቤቶች ክርስቲያኖች እነሱ ከተሉትን እስካልተከተሉ አይወዱ ሊወዱ የፈለገ ብትል እንኳን በፈለገ ባህሪ እንኳን ሃይማኖት እስካል ድረስ አይ ነው ያለ ተዓላ ረሱል ወለኢን ተባሁም ባዕደ ሚን አልዕልሚ ሚን አላህ ወሊ ወለድ ደግሞ ከመጣልህ ከተል ከሆነ ከመጣልህ ዋህይ ከመጣ እስልምና በኋላ ወለድ የምትከተል ከአላህ ነው ረጂም አጋዥ አታገኝም። ሱብሓነሁ ወተዓላ አሽረክተ ለየሕበጠነ ዐመሉ من الኻሲሪን አስጠነቀቃቸው። ነበርከው ነቢይ እነዚህ መካ ቁረይሽ እንደሚያጋሩት አንድ ቀን ሴኮንድ እንኳን ከዚህ በፊት የሰሩ ስራ በሙሉ ይታበስ ከከሳሪዎችም ብሎ ነው ማለት ነው። ያ የነብይ ከራሳቸው ማለት ነው። እና ወዳጅህን ልታውቅ አላህ ያ አዩሃ ላ ተተኺዙ ዐዱወኩም እናንተ ሰዎች ሆይ እና ጠላታችሁ አት የሚለው እነሱ ረሱ ከአገር ጠላት ጊዜው መልክ ይመጣል። ነቢያችን ያደረሰው እና በአሁን ሰዓት በተለይ ቀይሮ ነው ጠላት ማለት ነው። በላይ አይን ያፈጠጠ እና ላይ ጠላቱ አሁን ደግሞ በዙ መጥተው ነው የሚመቱ። እርስ በርስ እዚህ ካሊድን ያጣ እሱ ምንም ይሆናሉ ማለት ነው። ዛሬ አከሌን መታ ወዳ አንተን እንደ ልታውቅ ይገባል። ዛሬ ወንድምህ ነገ እንደሚደፈር እና ሱብሓነሁ ወተዓላ ችሁን እወቁ። እኛ በልብ የሚገቡ ልንገልጽላቸው እንቁ የሆኑ የእስልምና እና እነዚህ ፍቅራችንን ልንሰጣቸው ይገባል። ሙዓመላ ይቻላል፣ እርስ በርስ ገበያም ሆነ ነገር ማለት ነው። ብቻ ድረስ ከሆኑ ሷራ ከሆኑ እርስ በርስ እንኳን መደረሱን ሴቶች በሀገራችን ማለት ነው። ብዙ ጊዜ ትልቅ ስህተት አድርገው ሊቆጥሩት ይችላል። ክርስቲያን ስጋ በላ ከአነው አድማበታል። ሱብሓነሁ ወተዓላ አያቱ የክርስቲያን ምግብም እንደፈቀዶቻቸውም እንደ በዙ ላይ ማለት ነው። እና ላ عدوي وأولياء بالمودة كفروا بما من الحق وإياكم تؤمنوا بالله إن كنتم خرجتم سبيلي وابتغاتي تسرون بالمودة وأنا بما أخفيتم أنتم ومن يفعل فقد ضل السبيل። አላህ ሱብሓነሁ እነዚህ እኮ ከሃዲያኖች ወዳጅ ያዙ ስል አለ እነሱ ሐቅ መጥቶ ሐቅን ቢያሉ ናቸው ማለትም ይብቃ አልበቃቸውም። ሐቅ ይዞ የመጣ አገር ያባረሩ የተከተሉ ሰዎችን ከአዛ ያደረጉ እኮ يخرجون إياكم ከአገር ያባረሩ እኮ። ነገር ግን ተዓላ ውጩን ሙስሊም ሆኖ ለውስጥ ከሆነ የውስጥንም አዋቂ ጌታንም በምንዳው ነው የሚለው አላህ Subhanahu Wa Ta'ala። የሚሰራ ካለ ውስጥ ከሃዲያኖች አለው እንደ ሙናፊቅ ነው። ሙእሚኖች ጋር አሉ እናንተ ጋር ነን፣ ነገር ግን ወደ ከሃዲያኑ ግን ኩና ሙስታ እኛ እኮ በአማኝ ሹፍንባቸው ያህል ነው እንጂ ናቸው ነን ያለ ነው እያሉ ቸውም ያሾፋሉ ቸው ሙናፊቆች ማለት ነው። ይህንን ባህሪ የሚያሳይ ራሱን በድሏል። አላህ ውጭ አዋቂም ጌታ ነው። አሁንም ቢሆን በውስጥም ውጭንም ከከሃዲያን ጋር ግንኙነት ማሳመር አለብን ማለት ነው። ተዓላ እኮ ካፊሩን ላይ ቁል ያ አዩሃ ላ አዕቡዱ ማ ተዕቡዱን ዓቢዱነ ማ አዕቡድ። እዛ ከሃዲያኖች ረሱል ሰለላሁ ዐለይሂ ወሰለም ሙሽሪኮችን ምን አሏቸው? ከሃዲያኖች ሆይ ታዕቡዱን እናንተ ጌታ እኔ አል ነው ብላችሁ እንኳን ብትሰይሙ እና ዑዛ እናንተም እኔም ደግሞ እናንተ አሁንም ከነሱ መጥራታ ቃላቸው ይገልጹላቸዋል። لكم دينكم ولي دين፣ እናንተም የራሳችሁ ብላችሁ ማንኛውም ነገር አይጥም ተገዙ ገዙ ሃይማኖታችኋልና በክብር በሰው ሃይማኖት አትግቡ። እኔም የራሴን ሃይማኖት ይዤ ከነሱ መጥራታቸው ምንም በሃይማኖት ንክኪያቸውን ረሱል ሰለም ነገሯቸው ማለት ነው። ጊዜ ግን ጠላታችንን ነው ሁልጊዜ ጎን ሆነን ቻችንን እንመታለን፣ ችንን እንመሳ ወዳጆቻችንን እንልፋለን ማለት ነው። ዐለይሂ ወሰለም ይሁዶችን እኮ ይሁዶችን እኮ ትቸዋላችሁ እነሱ ነገር ሰራ ሲባል ይታይ ነገር ነው። አንድ ተጫዋች አቆራረጥ ብሎ ያንን አቆራረጥ ተቸዋለህ ባለባበስ፣ በፀጉር አቆራረጥ እነሱም ይላል። ሐታ ጉድጓድ ገቡ ከተባለ አብረህ ማለት ነው። ቢያንስ የሆነ ብለህ ትገባለህ። በኋላ መውጫም የለህም። የሚገባን ረሱል ሰለላሁ ዐለይሂ ወሰለም ወዳጃችን አላህ ሱብሓነሁ ወተዓላ ከሆነ አላህ ሱብሓነሁ የራሱ ሲፋ አለው፣ ባህሪ አለው። ራሱ ጥሩ የሆኑ ባህሪያቶች አሉ። ባህሪያቶች እኛ መለበስ አለብን። አላህ ነው፣ እኛም ለሰዎች አለብን። አላህ ሱብሓነሁ ታጋሽ ነው፣ ለሰዎች መሬት መሆን አለብን። አላህ ሱብሓነሁ ማለት ነው አዋቂ መሆን አለብን። የአላህን ሱብሓነሁ ወተዓላ ሲፋ መላበስ አለብን ማለት ነው። አንዳንድ ስሞች ላይ አይቻልም። አላህ ብቸኛ አትሆንምና እና አንድ ልንላበስ ገቡ ባህሪያቶች መላበስ የረሱል ዐለይሂ ወሰለም ሙሉ ቸውንና ሲፋቸውን አለብን። ረሱል ሰለላሁ ዐለይሂ ወሰለም ምን ነበሩ? ወዳጆቻችን ናቸው ስትል ሙሒብ ሙጢዑን፣ ወዳጅ ለወዳጁ ሳትታዘዘው ወዳጅ ማኖር ነው። ይሄ የማይሆን ነገር። አላህ ሱብሓነሁ ወተዓላ እንኳን ኩንቱም ቱሒቡነ አላህ ፈተቢዑኒ ወየግፊር ለኩም ዙኑበኩም ገፉር ረሒም፣ በእርግጥ እኔን የምትወዱ አላህን የምትወዱ ከሆነ እያለ ነው። ዩሕቢቡኩም አላህ ሙሐመድ በእርግጥ አላህን ከሆነ በለህ ከሃዲያኖችን አህለል ኪታብ ሁሉም ያው አህለል ኪታብ እናምናለን ይላሉ። ክርስቲያኖችም በአላህ በሰማዩ ጌታ እናምና ካላችሁ የነቢ ረሱል ሰለምን ተከተሉ፣ አላህ ይወዳችሁ። ከዛ አላህ በመጣችሁ በቀር ይሄ ሽምጥ ፍቅር አይፈልግም። በሱ ህግ መሆን አለበት። ፍቅርም ያለውና በዛ አለብን። ይህ ካደረገ ይወዳችኋል፣ ከወንጀላችሁ ያደርጋችኋል። እሱ መሐሪ አዛኝ፣ አላህ ውጪ ምህረትን የሚሰጥ የለም። ፍጡር ምህረት ሊሰጥ አይችልም። ወደ ስና ወዳጆቻችን አላህ ሱብሓነሁ ወተዓላ መልእክተኛው ከዛኖች ናቸው። ኖች ሶላትን ቀጥ የሚሰግዱና ዘዋትን የሚሰጡ እነዚህ አሸናፊዎች ናቸው። የአላህን ህግ ድረስ የአላህን ሸሪዓ እስከተከተሉ ድረስ ሁልጊዜዎች አሸናፊዎች ቢዘገይም እሱ ችግር ድሎት ወይም ማለት ነው ማሸነፍነት ሁልጊዜ መጨረሻው ናኖች ነው። አላህ ሱብሓነሁ በዚህ ምድር ተፈጥሯዊ ነቢያቶችን ቻቸው ደረሰው ችግር ይሄ ተፈጥሯዊ ባህሪ ደርሷል። ነገር ግን ከዚህ ሐታ ሱብሓነሁ ወተዓላ አም ሐሲብቱም አን ተድኹሉ ለማ የእቲኩም ኸለው ሚን ቀብሊኩም፣ ዝም ብሎ መግባት ትፈልጋላችሁ? ከእናንተ በፊት እና ምእመናን ደረሰባቸው ስቃይ ሳይደርስ እንዴት ዝም ብሎ ዘው ገባ መቃ የሚልና አላህ ሱብሓነሁ ወተዓላ እነዛ አማኞች ማለት ነው። ወዙ በጣም ደረሰባቸው ውስጣዊ ማለት ነው። በሞራልም ነበረ፣ በውጫዊም እንደዚሁ በአላህ አምኛለሁ ውለት መሀል ላይ በመጋዝ ለሁለት ይከፈላል ሰውነቱ ማለት ነው። ስጋና አጥንት እሱን በዓል እየጨፈርን እንቸዋለን። ቃል እንደ ትልቅ ቅዱስ ቃል አድርገን የእነሱን ቦታ አለን። ይህ ያደረገንና እንዲንቁንና እንዲጫ በታችን ያበቃን ድርጊት ነው። ስለዛ ሁልጊዜ በእስልምና ልንባል ዑመር ኢብኑ ኸጣብ ኩና ፈአዘነ አላሁ ቢልኢስላም እኮ በጣም የተዋረድን በጣም ደካማ ሰዎች ነበርን እኮ በጊዜ እስልምናን እኮ ታወቅ ዓለም አያውቀን ምንም የሚታወቅ ጠባቂና በቃ ጠፋ ሰው ነበርን ይላል አላህ ዑመር ኢብኑ ኸጣብ። ግን አላህ ሱብሓነሁ ወተዓላ እና አላቀን እና አላቀን ልቅምጭ የፈለገ ሰው አድደዋል ነው ያለው። የሚገኘው በእስልምና ነው። ማህማ ፈለገው ልቅና የሚገኝና ብቻና ብቻ ነው። እዛ ለምን ልቅና እስልምና ከሆነ ለምን ባራዊ አናደርግም? ለምን እስልምናን ተሸክመን ተንቀሳቃሽ ሰዎች ለምን አንሆንም? መምሰል አልያዝን ሲ ካለ እኒና ፊ አንፉሲኩም አፈላ እንደተባለው ምን በራሳችን አለባበሴ ሙስሊም ይመስላል፣ ጸጉር አቆር ሙስሊምን ይመስላል፣ ሙእሚንን ሙእሚኖችን ይመስላል፣ አስተሳሰቤ፣ ጭንቀቴ የሚያስጨንቀኝ ሶሃባ ነበር ሲያስጨንቃቸው የነበረ እኔ ደግሞ ያስጨንቀኝ ሲሰሩ ነበር። ሶሃቦች ምን ሲና ነበር? ሶሃቦች ምን ሀሳባቸው ፊክራቸው ምን ነበረ? ምንድነው ብለን ስና ጀርባ ነው በጣም ቀናል በይነል መሽሪቅ ወልመግሪብ ምስራቅና ምዕራብ ነው የሆነውና እኛ እዚህ ስለ ሽሮና በርበሬ ጨነቀው 24 ሰዓት ሶሃባ ደግሞ ኢስላም እስልምና እንዴት ነው ደርሶ ለዓለም ብርሃን የሚሆን? እንዴት ነው ሁሉም ዘንድ እስልምና የሚደርሰው? በከተማው እንዴት ነው ሰዎች ከዚህ ቅጣት ነጃ ሆነው ወደ ጀነት ወደ ሆነችው ጀነት ይጨነቁ ነበር። ረሱል ሰለላሁ ዐለይሂ ወሰለም የይሁዳ ጀናዛ ያለቅሱ ነበረ። ከሃዲያን አስለቀሳችሁ እስልምናን ሳይብኝ አለፈብኝ ብለው የጸጸት ለቅሶ ያለ ሶሃቦችም ያንን አይነት ከረሱል ተምረው ስሜት ነበራቸው። በባህር በጣም ተጓዙ እስልምናን ለማስፋት ነው። ወደ 10,000 የሚሆኑ አገሩ ላይ የሞተው ሌላ 4,000 ተበታ በየዓለማቸው ያለው ማለት ነው። አጥንታቸውን ብዙ ነው እኮ ለእስልምና ክብር የሰጡት ነገር አሁን በቃ ነው እስልምናን ያገኘነውና አልጋ በቃ በጣም ቦታ እየሰጠነው አይደለንም። ብዙ ነገር ያለበት ነገር ነው እና ወዳጆቻችንን ተከተል፣ እነሱ ፈለግ እንከተል። እነሱን እስካሁን ድረስ ያሳወቃቸው ስማቸው ከዛ ከባርነት ስም እነ ቢላል ኢብኑ ረባህ የያዥ ሙአዚን እና አቡ ጃሂልን ደግሞ የጃሂል አባት ጠራ ያደረገ እስልምናን መቀበል እስልምናን ባለመስራት ያለው ግንኙነት እንጂ ሌላ ምንም ሀብት መብዛት፣ የስልጣን መምጣት፣ አረብ የመሆንና አጀም ምን የሚያያዝ ነገር ማለት ነው። ስለዛ አላህ ሱብሓነሁ ወተዓላ ይለናል። ወዳጃችን ይገባል። ወዳጃ ተንኮል ልንመለከተው አይገባም። ረሱል ሰለላሁ ዐለይሂ አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወዳጁ ነው። ፈላ እንዳይ ወላ ዩስሊሙ እንዳይሰጠው ለጠላት እያሳለፍን ብዙ የሰጠን ነው። በአሸባሪ ወይ በአክራሪ ስም ጠላቶች በቃ እየወረ ነው። ሰው የፈለገ ያጠፋ ልጁን ለእንስሳ አይደል እንዴ? ልጁን በቃ እዚሁ ቤት ይዘዋለሁ ብሎ ነው እንጂ አይወረውርም። እና ወዳጅ ውጭ አትወርውር፣ ወዳጅህን ጠበቅ አድርገህ ወዳጅህን መጀመሪያ እወቅ። ወዳጆች አላህ ሱብሓነሁ ወተዓላ ትልቅ ነው። ሁለተኛ ረሱል ሰለላሁ ዐለይሂ ወሰለም ትልቁ ወዳጅ። ለምን ረሱል ሰለላሁ ዐለይሂ ወሰለም የበለጠ ለአንተ አዛኝ ናቸው። ሱብሓነሁ ወተዓላ ከመልእክተኛ የበለጠ ለአንተ ያዝናል። ስለዚህ የሚያዝንልህ ወዳጅ አድርገህ ልትከተል። ወላሁ አዕለሙ ቢአዕዳኢኩም ወሊየን ነሲራ። አላህ እኮ ጠላት እኮ በርቁ ያውቃል ይላል አላህ ሱብሓነሁ ወተዓላ። ጠላት ያውቃል፣ እናንተም ወቁ ችሁን ያውቃል። እና መረዳት መጠገን በቃ ይላል አላህ ሱብሓነሁ ወተዓላ። ስለዛ እነዛ ከሃዲያኖች እኛ ተንኮልና ደባ ነው የሚፈልጉ ጊዜ የኛችነት የኛ መጥፋት ስም በማጥፋት የተለያዩ ሴራ ይሴራሉ። አላህም ሱብሓነሁ ወተዓላ በእነሱ ላይ ይሰራል። አላህ ሱብሓነሁ ወተዓላ يود الذين كفروا من أهل الكتاب ولا المشركين أن تنزل من خير من ربكم والله يختص من يشاء والله ذو الفضل العظيم። እኮ ከሃዲያን ከአህለል ኪታብም ይሁኑ ታቦት ይሁኑ ሌሎችም ማለት ወደ ኸይር እንዲወርድ አይ ይላል። ዋህይ ሲመጣ ያናዳቸዋል፣ ፊታቸው ይነክስባቸዋል። እና ይሄ አንተ በቃ ቁርአን መውረዱ ጥሩ የሆነ ራሳችሁ የሆነ ነቢያቱ ያናዳ። አላህ ሱብሓነሁ ወተዓላ ለፈለገው ነው ትሩ የሚሰጠው። አላህ ሱብሓነሁ ወተዓላ በጣም ባለቤት ነው። ከሃዲያን ሁልጊዜ እኛ እንድንመለስ የሚፈልጉት ይሄ ከነሱ ምቀኝነት የተነሳ ነው። ይሄ ምቀኛው አንተ ከእስልምና ወደ ክህደት እስከ ድረስ ነው። ማህማ ኩንት እስልምናን ሃይማኖት እንኳን ደስተኛ ናቸው፣ ግን ልቀቅ ነው፣ እስልምና ልቀቅ ነው። እና ጊዜ ወለን የሁድ ወለ ነሳራ ሐታ ተተቢዐ ሚለተሁም። አያት ማንም ሙስሊም አይገባም። ይሁዶችና የእነሱን ተከተልክ ድረስ ዱሁም ሊወዱህ አይችሉም። ለምን ታቦታቸውን አትሸከምም? የእነሱን ሃይማኖት ካልተከ የፈለገ ቢሆን ማለት ነው ጠላታቸው ነው። ሊያስመስሉ ብዙ ቃላቶች ይችላሉ። ነገር ግን ጊዜ እኛ ማንን መከተል እና ማድረግ እንዳለብን ይገባል። በዙ አቆማ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ዲንን በአላህ አመሰግነዋለን። ትልቅ ትምህርት ነው ያው በነሳ ነው የችንን በሚለው ላይ ያነሳው ሁላችንም ናቸው እሳቤዎች ነበሩ። ምን ያህል ከባችን ጋር ትምህርት አልሰጠም እኛን የምንመዝን ጓደኞች ናቸው ወላጆቻችን ቅድም በትምህርታቸው ነገሮች አሉ። በአሁን ሙስሊም መሆን በራሱ ፈተና ጊዜ ነው። አንድ ሙስሊም የአላህን መንገድ ተከትሎ ያገኛለሁ ፈተና የሆነበት ወቅት ነው። ምክንያቱም ራሱ አንደኛ ሙስሊም ለመሆን በራሱ ትልቅ ፈተና ነው። ፈተና አልፎ ደግሞ ሌላ ጓደኞች ደግሞ ሌላ ራሱን የቻለ ፈተና ነው። እንደምናውቀው ሙሐመድ ሰለላሁ ዐለይሂ ወሰለም ምድር ወደ ሰው ልጆች ሲመጡ ብቻቸውን ነበሩ። ሁልጊዜም የምንላቸው እኔ እውነተኛ ዓለም ውሸታም ነው፣ ለብቻዬ እውነት ውሸታሞች መሀል ጦጣ መሆኑ ይላሉ። ሰለላሁ ዐለይሂ ወሰለም ወደ ምድር ወደ አላህ ሰው ልጆች ሲልካቸው ውሸት አለ እውነት ነው።
ዓለም ደግሞ ጽልመት ውስጥ ተውጦ ነበረ። ነው ያንን ዳራ ያሸነፈ። ከዛ በኋላ ነው ወዳጅ የመጣው። እሳቸው ትግሉን እኛ ግን ቀደም ኡስታዝ ትምህርት ውስጥ ጥሩ መልካም ነገር እንይዝና ያቺን ከማስተላለፍ ይዘናል ነገር ይዘናል። ላችሁ ከሆነ አሁን አሁን እየተሰራ እንጂ መስጊድ የምንተዋወቀው እንኳን አንድ ከተከታዮች ጋር ቆሞ ሳለ ሰላም አለይኩም በሉት እስቲ ነገር ተሻሽላል። መሀል ወአለይኩም ሰላም ወራህመቱላሂ ነበር፣ ያሳፍረው ነበር። ይሄ ድፍረት ለውጡ እየታዩ ነው። ወጣቶቻችን ወንድሞቻችን እያሳዩ ነው። ለውጥ ላይ እንቅስቃሴያችንን ወደ ጠርን ማንን ያለብን አንጻር ዑለማዎች ከነማ ያለብን በጣም ነገር ሁሉ ይገጥማል። ማለት ይሄ ታጥቦ ጭቃ ብዙ ነገር ከወን ጓደኛ አንተ ማን ነገረኝና እነግርሃለሁ የሚባል ከጨዋውም ጋር ጨዋ ነው። በየትም አቅጣጫ ይታላችሁ ይሄን ሰው ምንድን ነው? ይሄ በጣም አስቸጋሪ ነው። እንኳን ሙስሊም አሸባሪ ለማን አሸባሪነቱ ሽብር የሚባል ብዙ angle ጋር ነው። ሙስሊም ሙስሊም ደስ የሚለውና ያንን ነገር ቆሞ ከሆነ ማለት እኮ ነው። ሰረቅ እኔን እስካልሰረቅ ነገር አንተን ማፍራት ከጀመረ ለሌላ ማለት ነው። ሽብር ሌባ ፖሊስ ያይ ነው አይደል? ሌባ እኮ ፖሊስ አሸባሪ መሆንም ያለብን አክራሪ ነው። ይሄን ቃል ሌሎች ሚዲያዎች አክራሪ የሚለው ነገር ጋር ስላ እንደነግጣለን። አክራሪ ሲባል የምታከረው ግን ጥያቄ ትምህርቱ ላይ ውጤታማ ካልሆነ ፈተና ላይ ውጤት አንድ ሰው እስላም ጠንካራ ሲሆን ወይም እውቀቱ ላይ ጠንካራ ሲሆን ጠንካራ ይሆናል። እዛ ላይ ማክረው ነው አይደል ውጤታማ የሚያደርገው አላህ ዘንድ ሌሎች ነው ያን ሰዓት ነው። ሰግን ከሆነ ዘብተኛ በሁለት ቃል አሸባሪ፣ አክራሪ፣ ዘብተኛ፣ አሸባሪ። ሱብሃንአላህ። ትምህርቱ እንደጠቃችን ኢስላማችን ላይ ደስ በሚል ሁኔታ ነው እጃችን ለፋ ማለት ነው። ያሉት ዕቃ ርካሽ ነው ያልተ ሁሉንም ነገር ዝግጁ አይደለንም። ኢስላም ደግሞ እንደዚህ ዝግጁ አይደለንም። ሲደርስብን ግን ምን ነገር እንደሌለ ምን በቃ ባዶ ማለት ነው። ይሄ ሰው አለ ግን ለሁሉ እስላም ምን ይዞ ነው የመጣው? ከመነሻው ማለት ነው። ብዙዎች ከእስልምና ጋር የሚፋ ናቸው አይደለ? እስልምናን የሚጠሩት ብሎ አይደለም የሚጠሩት። ልክ ተቃዋሚ የፖለቲካ ብዙ ጀናል አጥፍተህ ሌኒኒስት ምናምን እያሉ ማለት ነው። እኛን ሲታ አካል ነው አለም ማን ነው? እስልምና እንደ religion አይደለም ሃይማኖት ማለት ነው። ለምን ነገር ስላካተተ ነገሮች ለሁሉም የእምነት ተከታዮች ዓለም መንፈሳዊ ብለው ለያይተውታል አይደል? አንተ ግባ፣ አንተኛው ግባ፣ አንተኛው ደግሞ ግባ፣ የሰማዩን ለሰማይ ስጥ፣ ምድሩን ወደኛ መርሃባ ብሎ ነው የገቡት ሁሉም ማለት ነው። ውስጥ ለውስጥ ቢጫወቱትም ማለት ነው ጨዋታ። ኢስላም ግን ምንድን ነው ያለው?
እቺ መንጢቅ ለእኛ የበላዮች፣ ለሌባም፣ ለሙሳ ያለ ለሁሉ የሚበጅ ስርዓት የተሟላ ነው። ኢስላም ግልጽ በሆነ ቃል ነው አይደል? ኢስላም ምንም የሚጨምርበት ከኢስላሞች ደግሞ የምትለው ነገር ትገላገላት እስልምና እንዲሁም ብዙ እጥፍ ድርብርብ ያገኙበት እምነት ነው። ለዛም ነው በጣም ብዙ ከመብዛታቸው ነገሮቹ ኸይር ስራዎች ስሩ ነው። ከከለከሉ ደግሞ መጥፎ ከተባሉት ደግሞ ከሁሉም ራቅ። ይሄ የሚያሳየው ክልክሎች ትንሽ መሆናቸው ያካበ እነዛ ተቆጣጠሩን መስሚያችን ነገር ስለተጨፈነ በኢስላም ምንም ራሳችን ላይ ተሸክመን የምንዞረው ቅድም ያው በመሀል ትምህርቱ ላይ እንትን አንጻር ነው እና ዑመር ከእስልምና በፊት ነበሩ። የሰው ልጆች ከንቱ ፍጡር ነበር። አረቦች ነበረ። በኋላ ግን ረሱል ለም ተውሂድን ይዘው ከመጡ ኢስላምን ሲያውቁት ወደ ዓለምን ተቆጣጠሯት። እዛ መፍለቅ ጀመሩ። ኸይር እዛው አቅጣጫ መምጣት ጀመሩ። ስልጣኔ ጀመረው ከረሱል የስልጣኔ ቦታ ማለት ነው። ዛሬ ምን ሆንን ማለት ነው? ወደ ኋላ ቅድም ጉድጓድ ትገባላችሁ እንደተባለው የያዘውን ወርቅ ጥሎ ምን መከተል ጀመረ? ተራ ነገር አለ ነገሮችን መከተልና ወደፊት እርምጃ እርገጥ እንኳን ቢሆን ኸይር ነበር። ባለህበት እርገጥ እኮ ነገር ይዘህ የሆነ አለ አንተን የሚለው ሲመጣ ቆመ መጠበቅ ማለት ነው አይደል? ምንም የተውከው ነገር የለም። የረሳኸው ነገር ግን አለ። ወደ ኋላ መሄድ ያሳዝናል። ወዴት ዛሬ ሙስሊሙ ዓለም ሰው አጥቶ በአሁኑ ሰዎች በትንሽ ዓለምን ቅድም በቁጥር እንደተጠቀሰው ብቻ ነው 10 ነው ሀገሩ ላይ ሞተው ከ100,000 በላይ ሶሃቦች በዓለም ላይ ነው ወጥተው ነው ኮንሰርት ዘጋጁ ዓለምን ሊያጠሙ ለዓለም ለምናምን አይደለም የተንቀሳቀሱት አልነበር የተንቀሳቀሱት። ትፈልጋቸው ነበር ምድርና ሶሃቦችን ትፈልጋቸው ነበር። ግን የጊዜ ጉዳይ ነው። ሁሉም የተፈጠረ ጊዜ ሞበት ነው የሚሄደው። እና ምን መጣ? ከዘመን በኋላ ምን ማድረግ ባሉን ደግሞ የሚያደርግ መጣ። ይሄ ደግሞ ለጠላቶች ምቹ ሆነ ማለት ነው። በአንድ ወቅት ስፔንን ሙስሊም እና ለስንት ሰዎች ስም ማለት ነው ለስንት 8 ዓመት ነበረ በዛን ሰዓት ላይ ዓመታት እስኪ አስታውሱ። ዓመት ማለት ያው ጊዜው ማለት ነው። ያ እግራቸው ልክ እነሱ የለቀቁበት የተቆጠረው ማለት ነው። በዚያ ወቅት ላይ ሱብሃንአላህ አንደሉስ ስፔን እነዚህ አሁኑ የሙስሊሞች ከተማ ሲቪያ ስፔን ውስጥ ያሉት ስልጣኔ በዚያን ወቅት ስፔናውያን ምን ነበሩ? በጣም ከፍተኛ ላይ ሄዶ መታጠብ የማይችሉ ዜጎች ነበሩ ማለት ነው። ንጽህና የማያውቁ። ዛሬ እነሱን ነው አይደል መሆን የምንመኘው? ገላቸውን እንዴት መታጠብ ኢስላም ገላቸውን መታጠብ እንኳን የማይችሉ ነበሩ ሰዎች ያስተማሯቸው ማለት ነው። በጊዜ ሂደት ግን ሰው ሸረሸረ እየተሸ እየተዳከመ ሲመጣ ያራ እንትናቸው ሲልፈስ እነሱ ለመቆጣጠር ምንድን ነው የተደረገው? አንድ ሰላይ ነው አይደል ሄደው ሙስሊሞች ያሉበትን ንቃተ ህሊናቸውን ለማወቅ አንድ ህፃን ላይ ነው check ያደረገው። ቁጭ ብሎ ሲያለቅስ አየ። ምን ሆኖ ነው የምታለቅሰው? አባቴ ስንትን ያለማመደኝ ነበረ ስቼ ነው አለ። ህፃን ልጅ ማለት ነው። ታዲያ ምን አስለቀሰ? ደግማ ለምን ሰላይ ያለው ተኩሼው ቢሆን ኖሮ እኮ ጠላት የቆጨው ለዛ ነው። ዝም ብሎ ሰው ላይ ጠላት ያ ጠላት ቁጭት ማለት ነው። ስለዚህ ያ ሰላይ ምንድን ነው ያለው? አሁን ስፔንን የምንቆ ጊዜያችን አይደለም ማለት ህፃን ያሰበው ስለ ጂሃድ ልባላችሁ። ቀጥሎ ከዛ ሌላ ሰላይ መጣ። አሁን አንድ ወጣት እያለቀ ወንድሜ ምን ፍቅረኛ አሁን ምክንያቱም አስተሳሰብ ተለውጧል ማለት ነው። ማልቀስ ጀምሯል። ስለዚህ ከዚህ በኋላ ማልቀስ ይጀምራል ለራሱ ማለት ነው። ሁሉንም የለበሱትን ክብር አንድ አውልቀው ነው የጣሉት። ስለዚህ ዓለም ላይ በየትኛውም ላይ የሚፈጸመው ሴራ ሳይሆን እኛ አርግዘን አመጣ ነው ማለት ነው። ስለዚህ ስልጣኔያችን መመለስ የምንችለው በምንድን ነው? በምንድን ነው? ድጋሚ መቀበል። በመቀበል ማለት ይዘነዋል እና የሚፈልግብንን ነገር እያደረግን አይደለም። እነሱ የሆነ ነገር ብቅ ባልክ ቁጥር እና የሆነ ነገር ማወቅ በጀመርክ ቁጥር ብሎ የሚያስቀምጡ ማለት ነው። ለዛም ነው እኛ እንግዳ አይደለም ሙስሊሙ ነው። ትክክለኛውን ኢስላም ሲተገብር አካል በራሱ በሙስሊም ወንድም እህቶቹ ምን ይባላል? አሸባሪ፣ አክራሪ ይባላል። አንተ አሳልፈህ የሰጠኸውን አካል ነገ ጠላትህ ተቀብሎ ለምን ታለቅሳለህ? መቀየር ካለባችን ከነፍሳችን ነው። ትልቅ ነገር ነው። ወዳጅነት ደግሞ የሚጀመረው ማለት ነው ከራስህ ጋር። ካልታረክ እኮ ከሌላው ጋር እንዴት ነው? መጀመሪያ አንተ ማነህ? እስቲ ራስን ጠይቀው። እና የሚፈልገውን ነገር ካስገኘ ሰለላሁ ዐለይሂ ወሰለም እንዳገኙት አቡበክርን ታገኛለህ። ሰለላሁ ዐለይሂ ወሰለም አምሳያቸውን እኮ ሲፈልጉ ግን የነበረው ሀታ ነበረ ቤተሰባቸው ማለት መጀመሪያ ነፍሳቸው ማለት አጥራ የተባሉት አይደል? ተሻገሩ ወደ ቤተሰብ፣ ወደ ጎረቤት፣ ከጎረቤት እንዲህ እያለ ወደ ሸሪዓ ማለት ነው። እኛ ቤተሰባችን እንኳን ሸሪያ ምንም ነገር ማለት ነው። አደባባይ ለወጥ ሸሪያ ካልቆመ ይላል ቤቱ ቆመ መሰረት ተስተካከል፣ ራስህ ተስተካከል፣ ስለ ሸሪያ ታወራለህ። ከባድ ነገር ነው ማለት ነው። ስለ ሸሪያ ወይም ደግሞ የእስላማዊ የሚችሉ አንተ መጀመሪያ ተስተካከል። ከዛ በኋላ ሁሉም ነገር በሂደት ይሄዳል። ለውጥ ታያለህ። በተለያዩ ይኸው የሚዲያ እንትኖች ገልጸህ ብቻ ተመልከት። ጆሮን በደንብ ክፈት። ምንድን ነው የምታየው? ኢስላም እንደዚህ እንደዚህ እባካችሁ መታችሁ ፕሮግራም ካፈሉ ሲባል ማለት ነው። እሱ ካለ ግማሽ ማለት ነው። ከሰው ወንበሩ ይበዛል። ሸይጣን ይቀመጥበት ምን ይተበል ሰዓት የሌላ ጌታ ቀውጢ ትሆናለች። ቀውጢ በቃ እና እንኳን እኛ ምንድን ነው እየተደረገ ያለው ወደ እነሱ እንኳን አልሄድም። ዳዕዋ ሲጀመር ቅድም እያወራ ግል ማለት ነው። ዳዕዋ ሰለላሁ ዐለይሂ ወሰለም ያደረጉት ዳዕዋ ሲደረግ የነበረው አመን ካለ በስራበት እነሱ ማያውቀውን አካል እስቲ ስለዚህ ብለው ወደ ሌላ አካል ነው የሄዱት። በአሁኑ ምንድን ነው ያ ወንድም ያ ወገንህ ማለት ነው ሰው ሆኖ የተፈጠረው ወገንህ ረሱል ሰለላሁ ዐለይሂ ወሰለም ከራሳቸው አማኝ ውጪ ካለው ለሌላ ያለቅሱ ነበር እያሉ ማለት ነው። እኛ ስንት ጓደኞች ከበውናል። አንድ ቀን ግን ላይ ነው እንደው አላህ ምንድን ነው በሚለው እንኳን ርዕስ ፈጥረን አውጥተን እናውቃለን። እንደው ሻይ እየጠጣን ገና እንኳን የሃይማኖት ውይይት ሲጀመር ችግር ስላለብን ወደ ሌላ እንቀይራታለን። እንኳን ድፍረት አላቸው። አንተ ፊት ስለሚያምር ማውራት ድፍረት አላቸው። የአንተን ቤት እኮ በር መጥተው ሲያንኳኩ ጸበል ጸበል ቅመስ ሲሉ በድፍረት እኮ ጸበል እማዬ ጠርታለች። አንተ በር የሙስሊሙ ጋር ተንኳኩ። አንተ ደግሞ እውነታው እጅ ላይ ኖሮ ለዚህ ነው ምን አለ አንድ ተከታይ ወደ እስልምና ሙስሊሙ ጥሩ ማቶ ላይ የተጠቀለላችሁ እባቦች ናቸዋል። ኮብራ እባብ ማለት ነው። ማን ይፈልገዋል አይደለ? ከተጠጋስ ማን ነው የተጠመጠመ? የማይሰጥ ለራሱ አይጠቀምበትም። ለራሱ ሽቶ እንዳይጠቀም አይበላ ወይ አያስበላ። ኮብራ እኮ ነው። ግን ለውሸት እውነት ብለው ብቻ በወቅቱ ስላመኑበት ባስ ላይ በቦክስ ተመቷል፣ ታክሲ ላይ በጠረባ ደምቷል፣ ቆስላቸው ጠፍቷል፣ ጥርሳቸው ስንት ዳዕዋ እያደረጉ ማለት ነው። ሰላቱ መስጂድ قل هو الله أحد الله لم ولم يولد ولم يكن له كفوا أحد። እቺን አዳምጥ እኮ ለአንተ መልእክት እየሰጡ ነው። እስቲ ወጣ ነገር ከኔ የሰማኸው እንደው ለወዳጆችህም ቢሆን እቺ ነገር message እኮ ነው አይደል? ታዳምጣለህ። ጫማ ስትለብስ ከራስህ ሙስሊም ወንድም ገፋይ ምናምን ገፈተርከኝ ብለህ ማለት ነው። ምን ትርጉም ማለት ነው? መርካቶ ጋር ስፖርት በቃ አላህ ምርጥ የሰናት ናት ይባላል። ላጥ ላጥ አድርጓት በር ሲወጣ በጣም ከሸጠለት ሰውዬ ጋር ይጣላል። አንተ ቅድም እዛ ይሁን ይሁን ሁሉ ነገር የሆነ ወደ በጣም እንትን ላይ ያለው እና ሁላችን ራሳችንን ወዳጅ ከማን ይጀምራል? ቀደም ባለው መሰረት እስቲ ከራስህ ጋር ተወዳጅ። ከዛ በኋላ ማን ይመጣል? አቡበከር ይመጣል። ማን ይመጣል? ዑመር ይመጣል። በቃ ወዳጆች እኮ ከተፍ ከተፍ ይላሉ። አንተ ካፈር መናፈሻ ውስጥ ድራፍትህን ግጥም አድርገህ እዛ ጋር የሙስሊም ኮፍያ አድርጎ እሱ ነው ሃይማኖቱ አልገባውም። ድራፍት ሲጠጣ ስላየ እኔን አስደፈረ ብለህ ሄደህ በቦክስ ትለዋለህ። ባንዲራውን አውልቀህ ማለት ነው። እሱም እኮ ትምህርት ውጭ እኔም መሰለኝ ያው ብቻ እንደዚህ የምትለው ሁላችን ከረግ የሆነ እንገናኝና ፋፋ እስቲ ወላሂ ከታረቅን ጓደኛ ይሰጠናል። የሆነ እንትን በቃ ራሳችን ጋር እንታረቅ፣ ራሳችን ራሳችን እናደርግ።
ከዛ ቀጥሎ እነ አይሻ ይመጣሉ፣ እነ ፋቲማ የምናውቃቸው ታሪክ ትልቅ ገድል ታሪከኞች እንችላለን። ነገር ነበራቸው። አቡበክር ሰው ናቸው። ማን ነበር? ምንድን ነው አጠገባቸው ማን ሰለላሁ ዐለይሂ ወሰለም አጠገባቸው የለንም፣ ምንም ነገር የለንም። ቻችን ምን ይላሉ? እንደ ሰለም ቢያልፉ ምን አለ ቁርአን ትተውልን የሄዱት እንደው መልክ ካልሆነ በስተቀር ምንም የለም። ስለዚህ ምንም ሰበብም የለም። እሱ 2 ወር 3 ወር አገር አቆራርጠው እሷኑ ቦታ የሰሟት ሐዲስ ትሆንባቸውና ስንት ወር የለፉበትን መንገድ ሲባል ትራንስፖርቱ ምን ሁሉ ነገር የማየ በቀ ስለዚህ ሁላችንም ከእውቀትም አንጻር ራሳችንን እንቀይር። ራሳችንን ከቀየረ ለሌሎችም እንደ መዝጊያ ማለት ነው። የሆነ ካቢ ነው ያወራሁት ማለት ነው። እና በዚህ ለውጣል። ለሌሎችም ደግሞ ይሄ ነገር በሌሎችም እንትኖች ስለሚተላለፍ ለሌሎች ሁላችንም እንለወጥ ኢንሻአላህ። ከኛ ጋር ለመለወጥ ሰዎች ጋር ማለት ነው። ለዛ ፕሮግራም ይህን ይመስል ነበር። ፕሮግራም በመታደም ሞቅ እህቶችና ወንድሞች ጀዛችሁን ይክፈላችሁ። ባለመታደም በረድ ያደረጋችሁ እህቶችና ወንድሞች ቀጥለው ሳምንት እዚህ ወንበሩ ፊት ለፊት አፍጦ የሚያይን ወንበር ዛሬ እንባቀሙበታል። ስለዚህ ኢንሻአላህ እኛም ፕሮግራማችን በዚሁ።